የውጭ ሀገራትና ዓለም አቀፍ የረድኤት ድርጅቶች ለታዳጊ ሀገራት የሚያቀርቡት ሰብአዊ ድጋፍ የግል ፍላጎታቸውን የሚያስፈጽሙበት መሳሪያ እንዳይሆን የራስ አቅምን ማሳደግ ይገባል ተባለ።
ይህ የተባለው ሆርን ሪቪው የተሰኘው አገር በቀል ግብረሰናይ ድርጅት ባዘጋጀውና ዓለም አቀፍ መገናኛ ብዙኃን፣ የእርዳታ ድርጅቶችና አንዳንድ የውጭ ሀገራት መንግስታት ያላቸው ተጽዕኖ በሚል ርዕስ በተካሄደው መድረክ ላይ ነው።
በመድረኩ በቀረቡት ጥናታዊ ጽሑፎች ላይ ሁለት አይነት እርዳታዎች መኖራቸው ሲገለጽ፣ አንደኛው ሰብአዊ እርዳታ ማለትም ለአስቸኳይ ጊዜ የሚቀርብና የነፍስ አድን ስራ የሚሰራበት መሆኑ ተጠቁሞ፣ ሌላኛው ደግሞ ልማታዊ እርዳታ ወይም ሀገራት በዘላቂነት ኢኮኖሚያዊ ለውጥ እንዲያመጡ የሚያግዝ ነው ተብሏል።
ይሁንና እርዳታ ሰጪ ተቋማት በስፋት የሚያቀርቡት ሰብአዊ እርዳታ ነው የተባለ ሲሆን፣ ይህ አይነቱ ድጋፍ ደግሞ ተረጂዎቹን ሀገራት በዘላቂነት ከችግር እንዳይወጡ የሚያደርግ ከመሆኑም ባሻገር ተረጂዎቹ ሀገራት የረጂ ሀገራትን ወታደራዊ እንቅስቃሴዎች እንዲደግፉ የሚያስገድዱና ሙሰኛ መንግስታት በስልጣን እንዲቆዩ በማድረግ የራሳቸውን ዓላማ ለማሳካት የሚጠቀሙበት መሳሪያ ሆኖ ይስተዋላል ተብሏል።
በመሆኑም ይህን መሰሉን ችግር ለመከላከል እርዳታ የሚቀበሉ ሀገራት የመደራደር አቅምን ማሳደግን ጨምሮ የተለያዩ እርምጃዎችን መውሰድ ያሻቸዋል መባሉን በመድረኩ አድምጠናል።
መፍትሄው ምንድን ነው? ከነኚህ መንግስታት ጋር የመደራደር አቅማችንን ማሳደግ ነው። ዛሬ እኛ ገና ያላደግን ስለሆንን ብዙ ድጋፍ እንፈልጋለን። ድጋፋችን ግን national sovereignty ያችንን የሚገዳደር ሳይሆን የራሳችንን እሴትና የሀገራችንን ሉዓላዊነት ጠብቀን ከእነሱም የምንጠቀምበትን መንገድ መፈለግ ነው። ለዘለቄታው ግን እንዳንራብ መስራት ማለት ነው። ሌላው ጠቃሚ ነገር ደግሞ institution መገንባት አለብን። ተቋማትን መገንባት አለብን። እነኛ ተቋማት ናቸው ሀገራችንን ለዘለቄታ ማስቀጠል የሚችሉት። የትምህርት ተቋሞቻችን፣ የባህል ተቋሞቻችን እና ሌሎችም ደግሞ ለልማት የሚያስፈልጉ ተቋሞቻችን እና ቢሮክራሲውን ማስተካከል ካደረግን መጠቀም እንችላለን የእነሱን በአግባቡ የሚል ሀሳብ ነው ያለኝ።
ሰብአዊ ድጋፍ ማቅረብ ላይ የሚሰሩ ዓለም አቀፍ የረድኤት ድርጅቶች የጾታ፣ የሃይማኖትና የዘር መድሎ አለማድረግ እንዲሁም ደግሞ ገለልተኝነትን መጠበቅን የመሳሰሉ የተቀመጡላቸው ዓለም አቀፍ መርሆች መኖራቸው በተጠቆመበት በዚህ መድረክ ላይ ተቋማቱ በእነዚህ መርሆች መሰረት እየሰሩ መሆናቸውን ማረጋገጥ ጠቃሚ እንደሚሆንም ተመልክቷል።